Like አድርጉ፣ share አድርጉ። ለቻናሌ አዲስ የሆናችሁ ደግሞ subscribe የሚለውን የደወል ምልክት ተጭናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው በሀገራችን ኢትዮጵያ ያው ሁላችሁም እንደምታውቁት ማለት ነው ያለው ነገር ሁላችንም አሳስቦናል፣ ሁላችንም አስከፍቶናል። ግን እዚህ ላይ ማለት ነው ውድ የሀገሬ ልጆች ሁላችንም አንድ ሆነን ሁላችሁም በየሃይማኖታችሁ ጸልዩ፣ ልንጸልይ ይገባል ማለት ነው። በተለይ ደግሞ ሰሞኑን አማራ ውስጥ ወሎ ወልዲያ ውስጥ ነው ረብሻ ያለና ፍትህ ለወሎ ሕዝብ እያላችሁ ማለት ነው፣ ፍትህ ለወሎ አማራ እያላችሁ እየወጣችሁ የምትናገሩ ልጆች አላችሁ ማለት ነው። እዚህ ላይ ፍትህ ማለታችሁን ወይም ደግሞ የወሎ አማራ ማለታችሁን ልቃወም አይደለም ማለት ነው። ግን እዚህ ላይ የወሎ አማራ ምናምን ብሎ መለየት አይቻልም ማለት ነው። ምክንያቱም እየሞተ ያለው በሁሉም ክልል ያሉ የአማራ ወገኖቻችን ናቸው፣ የአማራ ወጣቶች ናቸው እያለቀሱ እየሞቱም ያሉት ማለት ነው። አባቶች፣ ወጣቶች፣ እንደገና እናቶችም ደግሞ እቤት ቁጭ ቢሉ ማለት ነው ወደ ጦርነት የሄዱ ወጣቶች መሞታቸውን መርዶ ሲሰማ ብዙ የአማራ እናቶችም እያለቀሱ ነው ማለት ነው። ወሎ ውስጥ ብቻ አይደለም ማለት ነው። በእርግጥ ወሎ ውስጥ ረብሻው ስለተፈጠረና ጁንታዎች ወሎ ውስጥ ገቡ ስለተባለ ብቻ እናንተ ፍትህ ለወሎ አማራ ብላ ብቻ እያላችሁ ትወጣላችሁ። ግን ይህ ደግሞ ወሎ ብቻ ሳይሆን እናንተ ለምን አማራ ሁኖ ግን ለምን ትለያያላችሁ ማለት ነው። እኔ ትናንት ቤተሰብ ጋር ደውዬ ነበርና የእኔ ቤተሰቦች ወሎ ውስጥ አይደሉም፣ ግን ከክፍለ ሀገር ማለትም ከጎጃም ማለት ነው፣ ከባህር ዳር ምናምን ከሰፈር ማለት ነው ወደ ጦርነቱ የሄዱ ወጣቶች እንደገና ደግሞ እንደዚህ ጎረቤት ምናምን የሄዱት እንዳለ ጦርነት እንደሄዱ ሞቱ ነው የተባሉት እና እያለቀሱ ነው ማለት ነው። ስለዚህ ግን አሁን ላይ ለእናንተ የመሰላችሁ ነገር ምንድን ነው? ወሎ ውስጥ ረብሻው ስላለ የወሎ አማራ ብቻ እየሞተ መሰላችሁ? አይደለም። የወሎ አማራ ብቻ አይደለም የሞተው። ወደ ጦር የሄዱ ከተለያዩ የአማራ ክልሎች የሄዱ ወጣቶች፣ አባቶች እየሞቱ ነው ያሉት ማለት ነው። እና ሁላችሁም አንድ ሆናችሁ በአሁኑ ሰዓት አንድ ሆነን ለወገኖቻችን እዚህ ላይ ዝም ብሎ ወሬ ብቻ አይደለም። ወሬማ እኮ ሲወራ እኮ ከረመ ተኖረ እኮ ማለት ነው። በባለፈው ትግሬ ውስጥ በነበረው ረብሻ ምንድን ነው የአማራ መከላከያ አሸነፈ፣ ክብር ለሰራዊታችን፣ ድል ለሰራዊታችን ሲባል ነበረ። ጁንታ አበቃለት፣ ጁንታ ተደመሰሰ ሲባል ነበረ ማለት ነው። ታዲያ አሁን ላይ አገር እያፈረሰ ያለው ማን ነው? ጁንታን ከገደላችሁ፣ ጁንታን ከደመሰሳችሁ፣ እናንተ ካሸነፋችሁ አሁን ላይ አገር እያፈረሰ ያለው ታዲያ ምንድን ነው? የአማራዎች ማለት ነው በዚህ ወጣን በዚህ ገባን ገና ምንም እንኳን ነገር ሳትጀምሩት ማለት ነው ወጥታችሁ ወደ ሚዲያ ነው የምታሰራጩት ማለት ነው። ደግሞ ይሄ ነው የተባለ ተጨባጭ ነገር የሌለው ማለት ነው። ጁንታዎች እኮ ማለት ነው በዚህ ወጣን በዚህ ገባን ወይም ደግሞ አማራን ይሄን ያክል ሰው ገደልን በዚህ ገብተን በዚህ ወጣን እያሉ እኮ አይናገሩ ማለት ነው። እነሱ ውስጥ ለውስጥ ነው ስራቸውን የሚሰሩ ማለት ነው። የአማራ ሕዝብ ግን ዛሬ በዚህ ወጣን፣ ዛሬ ጁንታ እንደዚህ ያደረግ እንደዚህ ያደረግ እንደዚህ ያደረግ ምንም ሳታረጉ ታየ እኮ እንግዲህ እናንተ ትግሬ ውስጥ ጦርነት ስትከርሙ ጁንታን ደምሳችሁ ቢሆን እናንተ አሸንፋችሁ ቢሆን አሁን ላይ ሀገራችን ሰላም በሆነች ነበረ ማለት ነው። ግን እናንተ ምንም ሳታረጉ አሸንፈናል እያላችሁ እዚህ ሚዲያ ላይ ዝም ብላችሁ ጉራችሁን አትዝሩብን ማለት ነው። ከዛም አልፎ ደግሞ አሁን ላይ ደግሞ ገጠር ላይ ምንም የማያውቁ አርሶ አደሮች ከስራቸው ላይ እየወሰዱ ወይም ደግሞ ወጣቶች ከትምህርታቸው ላይ እየሄዱ ነው በጦርነቱ እየሞቱ ጫካ ውስጥ እየወደቁ ያሉት ማለት ነው። ጁንታዎች እኮ ማለት ነው ተሸነፍን ነው የሚሉ ማለት ነው። የእነሱ ወሬያቸው እኮ ተሸነፍን ነው የሚሉ ምክንያቱም ውስጥ ለውስጥ መስራት ስለሚፈልጉ ማለት ነው። ስለዚህ ለምንድን ነው በሚዲያ ብቻ አማራ ጎበዝ ነው፣ አማራ ጀግና ነው፣ አማራ አሸናፊ ነው በሚዲያ ብቻ ለምን ወሬ ብቻ ይሆናል ነው የኔ ጥያቄ ማለት ነው። በባለፈም እኮ በሁሉም ሚዲያ የአማራ ወታደር ክብር ለአማራ ወታደር፣ ክብር ለሰራዊታችን እየተባለ ጁንታ ተደመሰሰ አሸነፍን እየተባለ ነበረ። ግን ካሸነፋችሁ፣ ጁንታን ከደመሰሳችሁ አሁን ላይ አገራችን ወጣቶች እየሞቱ ያለ፣ ሀገራችን ላይ ያለው ረብሻ ከየት መጣ? ማን ነው ታዲያ ነው? በሚዲያ ላይ የሚወራው ወሬ አሸነፍን አሸነፍን እያላችሁ ነው። በአንድ በኩል ደግሞ ሞትን ተገደልን ነው። ስለዚህ ባካችሁ ውድ የሀገሬ ልጆች፣ እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል ነውና ለሀገራችን ሁላችንም ለሀገራችን ሰላም ለመፍጠር ሁላችንም የበኩላችንን ልናደርግ ይገባል ማለት ነው። እዚህ ላይ እኛ ብንሰራ፣ ቤተሰብን ቢኖር ቤተሰብን ባይኖር ሁሉም በሀገር ላይ ነው። አገር ካለ እንኖራለን፣ አገር ካለ እንሰራለን፣ አገር ካለ የሰራነውን ገንዘባችንን እንበላበታለን፣ እንጠጣበታለን የሀገራችን ላይ ማለት ነው። ነገር ግን አገር ከሌለ ግን ሰርተን ገንዘብ ቢኖረንም እንኳ፣ ጤና ቢኖረንም እንኳ፣ ቤተሰብ ቢኖረንም እንኳ አገር ከሌለ ወዴት ነው፣ ምንድን ነው የምናደርገው? ይህን ያክል ጦርነት፣ ይህን ያክልስ እንደዚህ ብጥብጥ ማለት ነው። እስኪ ከስንት ዓመት ጀምሮ ምንድን ነው ማለት ለምንድን ነው ያኔ ስንት ሺህ ዓመት ለመኖር ነው? ኢትዮጵያ ሀገራችን እኮ አይደለም ለኛ ይቅርና ለስንት የምትተርፍ ሀገር ነበረች ማለት ነው። ራስ ወዳድ ህዝቦቿ ራስ ወዳድ ሆነው ለራሳቸው፣ ለስልጣናቸው፣ ለጥቅማቸው ሲሉ ሊያወድሟት እስከ ዛሬ እየታገሉ ነው። ስለዚህ ኢትዮጵያን እንወዳለን የምትሉ ሁሉ በወሬ ብቻ ወይም ደግሞ ባፍ ብቻ ወይም ደግሞ ሚዲያ ላይ ብቻ ወጥቶ በማውራት አይደለም ማለት ነው። እኛ የምንፈልገው በተግባር ነው። እኛ የሀገራችን ሰላም በጣም ናፍቆናል ማለት ነው። እኛ የሀገራችንን ሰላም ማየት የምንፈልገው በሚዲያ ወሬ አይደለም። በሚዲያ ወሬ እዚህ ጋር ትላልቅ የቴሌቪዥን ጣቢያዎች፣ ትላልቅ ዩቱበሮች ሁሉ እየወጡ የሚናገሩት አማራ አሸነፈ፣ የአማራ ወታደር ነው ድል መቺው እያሉ ነው ማለት ነው። ግን ይኸው አሁን ላይ ደግሞ አማራ እየሞተ ነው። ምን አይነት ዜና ነው የምታሰራጩት ማለት ነው? ለምንድነው ትክክል ያልሆነ ዜና ዝም ብላችሁ ለጥቅማችሁ ብላችሁ እውነቱ ሳይረጋገጥ ወጥታችሁ የምትበጠረቁት ማለት ነው? አሁን ሰበር ዜና፣ አስቸኳይ ዜና፣ አሁን ከመሸ የደረሰን ዜና፣ አስደሳች ዜና፣ አሳዛኝ ዜና እያላችሁ ልባችንን እርብሽብሽ ታደርጋላችሁ ማለት ነው። ከሀገራችን ረብሻም ደግሞ የበለጠ ማለት ነው። ስለዚህ ይሄ እዚህ ላይ ዜና የሚያቀርቡ ሰዎች የውሸት ዜና ሲያቀርቡ ተመልካች አይቃወማቸውም። ዝም ብሎ በሰው አባባል፣ በሰው ሀሳብ ነው የሚነዱት ማለት ነው። ዛሬ ላይ አማራ አሸነፈ ሲባል እልል ብለው ወደ አማራ ይሆናሉ። ነገ ላይ ደግሞ ጁንታ ተማታ ሲባል ደግሞ ወየ ወየ ይላሉ። ለምንድን ነው እዚህ ላይ ዜና የሚያቀርቡት ሰው ተከታያቸው ትናንት አስደሳች ዜና ብላችሁ ስለማሸነፍ ስለመሸነፍ ስታወሩ ነበረ። ዛሬ ደግሞ ለምን ተሸነፍን ትላላችሁ? ለምንስ እንደዚህ ይሆናል ብሎ ተመልካችም ራሱ ምንም አስተያየት አይሰጥም ማለት ነው። ዝም ብሎ ብቻ መከተል ነው፣ እውነትን ከውሸት ሳይለዩ ማለት ነው። እስኪ ማነው ትክክለኛ መረጃ ይዞ ስለ ሀገራችን ትክክለኛ መረጃ ይዞ ትክክለኛ ዜና የሚያቀርብ ማን ነው? ጠዋት ላይ አስደሳች ዜና ብሎ ይመጣል። ከሰዓት ደግሞ አሳዛኝ ዜና ብሎ ይመጣል። ምኑም ከምኑ ያለየለት ዝም ብሎ ውስብስብ ማለት ነው። ስለዚህ ተመልካቾችም ግዴታ YouTuber የሆናችሁ አይደለም፣ ወይም ደግሞ ግዴታ ትላልቅ YouTuber ም የሆነ አይደለም። ማንም ስለ ኢትዮጵያ ሀገሩ እኔ ይሰማኛል ኢትዮጵያዊ ነኝ ብሎ ኢትዮጵያን የሚወድ ሁሉ ማለት ነው በተቻለው አቅም በሚመለከተው በኩል ተመልካችም ከሆነ በምትመለከቱበት እንደዚህ ያለ የውሸት ዜና የሚያቀርቡትንም ልትቃወሙ ይገባል ማለት ነው። ውድ የቻናሌ ቤተሰቦች፣ ዛሬ የተሰማኝን ያክል ወጥቼ ለመናገር ነው የተናገርኩት ማለት ነው። ምክንያቱም እስከ ዛሬ ድረስ ብዙ አየን፣ ብዙ ሰማን፣ ምንም መፍትሄ የለውም ግን ማለት ነው። ዝም ብሎ መፍትሄ ሳይኖረው ነው እስከ ዛሬ ያለ ነው። አሁን እስካሁንም ድረስ ጦርነቱ እያቆመ አይደለም ማለት ነው። ግን ዜና የሚያቀርቡ ሰዎች ግን አሸነፍን፣ ተሸነፍን፣ ጁንታ ተደመሰሰ ይላሉ። ግን ጁንታውም ሳይደመሰስ እስከ ዛሬም ሀገራችን ረብሻ ላይ ናት ያለችው። እና ሁላችሁም ጸሎት አድርጉ፣ በሚቻላችሁ አቅም ጸሎት አድርጉ። በሚቻላችሁ አቅም ደግሞ የሚፈናቀሉ ወገኖቻችንም እንድረስላቸው ማለት ነው። ዝም ብሎ በወሬ ሳይሆን በተግባር ማየት እንፈልጋለን ማለት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣው ይሄን ሀሳቤን ነበረ። ስለተከታተላችሁኝ ከልብ ነው የማመሰግነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። Bye።